አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በ1954 ዓ ም የካቲት 7 ቀን እቴጌ መነን በማረፋቸው የአሪዞና የምሽት ቤት ለ2 ወራት ተዘጋ። ከ2 ወር በኋላ ግርማዊነታቸው ሕዝቤ ሐዘኔን ከኔ ጋር ተካፍለሃልና ከዚህ በኋላ ወደ ሥራ ግባ ባሉት መሠረት የምሽት ቤቶቹ ሲከፈቱ የአሪዞና የምሽት ቤትም ተከፈተ። የተለያዩ ድምፃውያንን ዘፈኖች እያጠና ይዘፍን የነበረው መሐሙድ አህመድ ለመጀመሪያ ጊዜ የመጀመሪያውን የራሱን ዘፈን መድረክ ላይ ይዞ ብቅ አለ። መሐሙድ የመጀመሪያ ሥራው ካንቺ ተወዳጅነትን ሲያገኝ ወደ ፖሊስ ሰራዊት ሙዚቃ ክፍል አመራ። እዚያም ሄዶ ያለውን ብቃት ነገራቸው። እነርሱም የማንን ዘፈን ነው የምትዘፍነው ብለው ጠየቁት። መሐሙድም የነ ጥላሁንን የነሳቱ ተሰማን ዘፈን በብቃት እንደሚጫወት ነገራቸው። የፖሊስ ሰራዊት የሙዚቃ ክፍል አባላት ለመሆኑ የሙዚቃ ትምህርት ተምረሃል ብለው ጠየቁት። እንዳልተማረ ነገር ግን በልምድ ሁሉን ነገር ባይባልም የተወሰነውን እንደሚያውቅ ነገራቸው። የሙዚቃ ትምህርት ካልተማርክ አንፈልግህም ብለው መለሱት። መሐሙድ ምንም አልመሰለውም። ገና ጀማሪ ነው። ብዙ ቦታ የመስራት ብቃት እንዳለው ውስጡ ይነግረዋልና ወደ ምድር ጦር ሙዚቃ ክፍል ሄደ። የምድር ጦር ሰዎች ደግሞ መጀመሪያ ደብረ ብርሃን ሄደህ ወታደርነት ተቀጥረህ ስትመጣ ነው ወደዚህ ክፍል የምትገባው ሲሉት ነገሩ የማይሆን መሰለው። ሆኖም ግን አንድ ነገር ተስፋ አደረገ። በምሽት ክበቡ ውስጥ የምሽት ሥራውን እየሠራ ወደ ክቡር ዘበኛ ለመሄድ ወሰነ። እዚያም ሻለቃ ግርማ አድጎ ዘንድ ሄደ። በወቅቱ የፊደል ሰራዊት የሚባል ተቋቁሞ ለእነርሱ እርዳታ ማሰባሰቢያ የሙዚቃ ዝግጅት የክብር ዘበኛና የጦር ሰራዊት የፖሊስና የቀዳማዊ ኃይለሥላሴ የሙዚቃ ክፍሎች ባሉበት ዝግጅት ተዘጋጅቶ ነበር። በወቅቱ የቀዳማዊ ኃይለሥላሴ አንደኛ ደረጃ ትምህርት ቤት እነ ተሾመ ምትኩን ይዞ ተሳትፏል። መሐሙድ በዚህ የሙዚቃ መድረክ ላይ ተፈትነህ ካለፍክ ትቀጠራለህ ተባለ። በዕለቱ የመድረኩ አስተዋዋቂ የነበረው የአስር አለቃ ገዛኸኝ ደስታ አንድ አዲስ ልጅ ዛሬ እናቀርብላችኋለን። ልጁ ምናልባት የጥላሁን ገሰሰ ደቀ መዝሙር ይሆናል ብለን እንገምታለን። ይሁን ካላችሁ ይቀጥላል አለ። ሕዝቡም ይቀጥል ብሎ ድጋፉን ሰጠ። መሐሙድ መድረኩ ላይ ወጣ። ተዘጋጅቶበት ከነበረው ዘፈን የታምራት ሞላን ቀድሞ ተጫወተ። ከዚያም የእሳቱ ተሰማን አስከተለ። የጥላሁን ገሰሰን ዘፈን ተጫወተና የራሱን ዘፈን አስከተለ። ካንቺ በቀር ሌላ ብሎ መድረኩን አደመቀው። የራሱን ዘፈን ሲዘፍን አቀባበሉ ልዩ ነበር። መሐሙድ የራሱን ዘፈን ካንቺ በቀር ሌላን ዘፍኖ ሲጨርስ ይደገም ተባለ። ሕዝቡ ተገረመ። መሐሙድ በዚያ ድንቅ መድረክ ላይ ዘፈኑን ደገመው። ዘፈኑን ለሦስተኛ ጊዜ ሲጫወት ልክ ያን ጊዜ ብዙዎቹ ዘፋኞች እንደሚያደርጉት ኤልቪስ ፕሪስሊ እንደሚያደርገው እግሩን እያንቀጠቀጠ ነበር ዘፈኑን የተጫወተው። ሕዝቡም በልዩ አድናቆት አጀበው። አይቶት የማያውቀውን የዳንስ ችሎታ መሐሙድ አሳየ። ከመድረክ ሲወርድ በክቡር ዘበኛ ውስጥ ሊቀጠር እንደሚችል ባገኘው ድጋፍ ተረዳ።
ምክንያቱም የሕዝቡ አቀባበል ልዩ ነበር። ወዲያውኑ ሻለቃ ግርማ ሀድጎ ጠጋ ብለው ስማ አንተ ልጅ፣ በወታደርነት እንቅጠርህ ቢሉ እሺ እንዳትላቸው፣ በሲቪል ግን ካሉህ እሺ በላቸው አሉት። መሐሙድም የተባለውን ተቀብሎ በወታደርነት እንቅጠርህ አሉት። መሐሙድ አልፈልግም አለ። በሲቪልነት ነው የምፈልገው ብሎ መለሰላቸው። ደሞዙ 60 ብር ነበር። በሲቪልነት 60 ብር፣ በወታደርነት ደግሞ በ60 ብር፣ በድምሩ በ120 ብር እንቅጠርህ ብለው ጠየቁት። መሐሙድ በሲቪልነት በ60 ብር ቅጠሩኝ አላቸው። ተው ግድ የለህም ብለው ቢለምኑትም ግድ የለም በሲቪልነት ቅጠሩኝና ችሎታዬን ላሳይ አላቸው። እነርሱም ፈቀዱለት። ታኅሳስ 15 ቀን 955 ዓ.ም. መሐሙድ አህመድ ክቡር ዘበኛ ሙዚቃ ክፍል ተቀጠረ። ከዚህ በኋላ በሙዚቃው ዓለም ነገሰበት፣ ዓለምን ዞረበት። በርካታ የሙዚቃ አልበሞችን አወጣ። በሕዝብ ዘንድም ተወደደ። እነሆ አሁን ድረስ እንደተወደደ እንደተከበረ የትዝታ ንጉሥ ተብሎ 80ኛ ዓመቱን ደፈነ። ሚያዝያ 30 1933 ዓ.ም. የትዝታው ንጉሥ መሐሙድ አህመድ መሃል መርካቶ አሜሪካን ግቢ ተወለደ። አዲስ 1879 ጋሽ መሐሙድ ለሰጠኸን ውብ ሥራዎች ሁሌም እናመሰግንሃለን። እጅ ነስተናል። ጤናን ከዕድሜ ጋር እንዲሰጥህ መልካሙን ተመኝተናል። የትዝታው መሐሙድ አህመድ ድንቅ ሥራዎች የመጀመሪያ የሆነውን እነሆ ካንቺ በቀር ሌላ ብሞት አልመኝም ግን እስካሁን ድረስ አላወቅሽልኝም የሚለውን ቸብቸቦ ጋበዝናችሁ። የአዲስ 1879 ቤተሰቦች አሁንም አስተያየቶቻችሁን አድርሱን፣ የሚሰማችሁን ስሜት ንገሩን። ጀግኖቻችን የሀገር ባለውለተኞቻችንን በሕይወት እያሉ እናመስግናቸው። ጋሽ መሐሙድ እናመሰግንሃለን። ካንቺ በቀር ሌላ ብሞት አልመኝም ግን እስካሁን ድረስ አላወቅሽልኝም።
አዲስ 1879።